በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስደተኞች ክፍል 1።
ስደተኞች ክፍል 1።
እንባው መንታ መንታ ይወርዳል፣ ግን ደግሞ ያለማቋረጥ ይጋልባል።
ይወርዳል፣ ግን ደግሞ ይጋልባል።
ያ ብዙ ኮረዶችን ያማለለ እጹብ ድንቅ የተባለለት አባቱ ይኮሩበት የነበረ መልኩ ወይቧል።
ያ ብዙ ኮረዶችን ያማለለ የተባለለት አባቱ የነበረ መልኩ ወይቧል።
በተለይማ ጸጉሩ ከመንገድ ላይ ቆብ አግኝቶ ከነአቧራው በጭንቅላቱ ላይ የደፋው እንጂ የራሱ አይመስልም።
በተለይማ ፀጉሩ ከመንገድ ላይ ከነአቧራው የደፋው እንጂ የራሱ አይመስልም።
እባክሽ አንቺ በቅሎ ሩጪ፣ እባክሽ ፍጠኝ አለ ሲቃ እየተናነቀው በቅሎዋ ትሰማው ይመስል።
አንቺ በቅሎ ሩጪ እባክሽ ፍጠኝ አለ የተናነቀው በቅሎዋ ትሰማው ይመስል።
ጸጥ ያለ በረሃ፣ ጭው ያለ ሜዳ፣ ዛፍ አይታይበትም፣ ሰው ዝር አይልበትም።
ጸጥ ያለ በረሃ፣ ያለ ሜዳ፣ ዛፍ አይታይበትም፣ ሰው ዝር አይልበትም።
አልፎ አልፎ ብቻ ከመካከለኛውና ከምስራቃዊው አፍሪካ የተነሱ አዕዋፍ በነጠላና በህብረት እያዜሙ በረሃውን ሲያቋርጡ ይታያሉ።
አልፎ አልፎ ከምስራቃዊው አዕዋፍ በነጠላና በህብረት እያዜሙ በረሃውን ሲያቋርጡ ይታያሉ።
ከዚያ በተረፈ አሸዋ፣ አታካች በረሃ ነው።
ከዚያ በተረፈ አሸዋ አታካች በረሃ ነው።
ከዚህ በፊት እንዲህ ያለ የበረሃ መንገድ እንኳንስ ሞክሮት አስቦትም አያውቅም።
ከዚህ በፊት እንዲህ ያለ የበረሃ እንኳንስ ሞክሮት አስቦትም አያውቅም።
ምን በወጣው የሲነራይካው ልዑል ከሊቢያ ምዕራባዊ ክፍል በምትገኘው የአባቱ መናገሻ ከተማ በሰረገላ ይንፈላሰሳል እንጂ ቢበዛ ለመዝናናት ከመኳንንቱ ጋር አብሮ በሲረናይካ ከተማ አጠገብ ባለው የፈረስ መጋለቢያ ስፍራ ይጋልብ እንደሆነ እንጂ እንዲህ ያለው ዱብዳ ደርሶበትም አያውቅም።
ምን በወጣው የሲነራይካው ልዑል ከሊቢያ ምዕራባዊ በምትገኘው መናገሻ ከተማ ይንፈላሰሳል እንጂ ለመዝናናት ከመኳንንቱ ጋር አብሮ ባለው የፈረስ እንደሆነ እንጂ እንዲህ ያለው ዱብዳ ደርሶበትም አያውቅም።
ልዑል ማርቆስ ያንን አስደንጋጭ መርዶ ከአባቱ ከንጉሥ ሲፕሪዮን አንደበት የሰማው ትላንት ማታ ነበር።
ልዑል ማርቆስ ያንን አስደንጋጭ መርዶ ከአባቱ ከንጉሥ አንደበት የሰማው ትላንት ማታ ነበር።
በመኝታ ቤቱ ከልዕልት ሄለን ጋር እየተጫወተ ሳለ ወደ አባቱ እልፍኝ ተጠራ።
እየተጫወተ ሳለ ወደ አባቱ ተጠራ።
አባቱ በዙፋናቸው ላይ ጉብ ብለዋል።
አባቱ በዙፋናቸው ላይ ጉብ ብለዋል።
ከማንም ጋር ቢሆን ብርቱ ጉዳይ ሲነጋገሩ በዙፋናቸው ላይ መቀመጥ ይቀናቸዋል።
ከማንም ጋር ቢሆን ጉዳይ ሲነጋገሩ በዙፋናቸው ላይ መቀመጥ ይቀናቸዋል።
እንግዲህ ምን ይሁን አሉና ኮስተር ብለው ዙፋኔን፣ ክብሬን፣ ጤናዬን፣ ሀብቴን ማጣት አልፈልግም።
እንግዲህ ምን ይሁን አሉና ኮስተር ብለው ክብሬን፣ ጤናዬን፣ ማጣት አልፈልግም።
ልጅ ቢሞት ልጅ ይተካል።
ልጅ ቢሞት ልጅ ይተካል።
እኔ ካለፍኩ ግን ማን ይተካልኛል?
እኔ ካለፍኩ ግን ማን ይተካልኛል?
አሉና አፈጠጡበት።
አሉና አፈጠጡበት።
ልዑል ማርቆስ ግራ ገባው።
ልዑል ማርቆስ ግራ ገባው።
ንግግራቸው ከወትሮ ይለያል።
ንግግራቸው ከወትሮ ይለያል።
ጤነኛ ንግግር አለመሆኑ ገባው።
ጤነኛ ንግግር አለመሆኑ ገባው።
ለድራጎን ምን እንስጠው?
ለድራጎን ምን እንስጠው?
አሁንም በእርሱ ላይ እንዳፈጠጡ ናቸው።
አሁንም በእርሱ ላይ እንዳፈጠጡ ናቸው።
ድራጎን የሲረናይካ አምላክ ነው።
ድራጎን የሲረናይካ አምላክ ነው።
እጅግ ታላቅ ዘንዶ፣ ከከተማዋ 5 ምዕራፍ ያህል በስተምዕራብ በኩል የሚኖር የሲረናይካ ሰዎች ድምፁ ዓለምን ያናውጣል ይሉታል።
እጅግ ታላቅ ዘንዶ፣ ከከተማዋ ምዕራፍ ያህል በስተምዕራብ በኩል የሚኖር የሲረናይካ ሰዎች ዓለምን ያናውጣል ይሉታል።
እንዲያውም በዚያ ሰሞን በምስራቅ ባሉ ከተሞች የምድር መንቀጥቀጥ ሲከሰት የድራጎን ቁጣ ነው ተብሎ 200 ሰንጋ ነበር የተቀለበው።
እንዲያውም በዚያ ሰሞን በምስራቅ ባሉ ከተሞች የምድር መንቀጥቀጥ ሲከሰት የድራጎን ቁጣ ነው ተብሎ 200 ሰንጋ ነበር የተቀለበው።
ድራጎን የተቆጣው ጤናው ይቃወሳል፣ ሀብቱ ይጠፋል፣ ስልጣኑ ይናጋል፣ ክብሩ ያልፋል እየተባለ ከጥንት ዘመን ጀምሮ በየትውልዱ ስለሚነገር የማይፈራው ስሙን በክብር የማይጠራውና የማይገብርለት አልነበረም።
ድራጎን የተቆጣው ጤናው ይቃወሳል፣ ሀብቱ ይጠፋል፣ ስልጣኑ ይናጋል፣ ክብሩ ያልፋል እየተባለ ከጥንት ዘመን ጀምሮ በየትውልዱ ስለሚነገር የማይፈራው ስሙን በክብር የማይጠራውና የማይገብርለት አልነበረም።
ግብሩ ሁለት አይነት ነው።
ግብሩ ሁለት አይነት ነው።
በየጊዜው የሀገሬው ሰው እንደ አቅሙ ከዶሮ እስከ ሰንጋ ያርድለታል።
በየጊዜው የሀገሬው ሰው እንደ ከዶሮ ሰንጋ ያርድለታል።
በየዓመቱ ደግሞ ለዘመን መለወጫ ዕለት በውበቷ ተወዳዳሪ የሌላት ቅንድቦቿ የተገጣጠሙ አንገተ ረጅም ሴት ልጅ ያቀርቡለታል።
በየዓመቱ ደግሞ ለዘመን መለወጫ ዕለት በውበቷ ተወዳዳሪ የሌላት ቅንድቦቿ የተገጣጠሙ አንገተ ረጅም ሴት ያቀርቡለታል።
የመርገም ደመና በሀገራችን አንዣበበ እያለ ጭንቀትና ማጥ ውስጥ ሰጠመ።
የመርገም ደመና በእያለ ጭንቀትና ማጥ ውስጥ ሰጠመ።
ባልቴቱና አረጋዊው በየቤቱ፣ ወጣቱና ጎልማሳው ደግሞ አሸዋ ላይ እየተንከባለለ የድራጎን አባት ነው እየተባለ ለሚነገርለት ለፀሐይ ማልቀሱን ተያይዘዋል።
ባልቴቱና አረጋዊው በየቤቱ፣ ወጣቱና ጎልማሳው ደግሞ አሸዋ ላይ እየተንከባለለ የድራጎን አባት ነው እየተባለ ለሚነገርለት ለፀሐይ ማልቀሱን ተያይዘዋል።
አንዳንዱ ግን ቀስ ብሎ በሹክሹክታ በየጓዳው አንድ ነገር ያወራል።
አንዳንዱ ግን ቀስ ብሎ በሹክሹክታ በየጓዳው ነገር ያወራል።
የንጉሡ ሴት ልጅ የዓይኗ ቅንድቦች የተጋጠመ አንገተ ረጅም ሸንቃጣ ናት።
የንጉሡ ሴት ልጅ የዓይኗ ቅንድቦች የተጋጠመ ሸንቃጣ ናት።
ለምን እርሷን ለድራጎን አይሰጡም?
ለምን እርሷን ለድራጎን አይሰጡም?
ይሄ ሹክሹክታ በአንድ ጊዜ የሲረናይካን የአካባቢዋን ከተሞች አጥለቀለቀው።
ይሄ ሹክሹክታ በአንድ ጊዜ የሲረናይካን የአካባቢዋን አጥለቀለቀው።
ከዚያም አልፎ የቤተ መንግሥቱን አጥር ሰብሮ ገባ።
ከዚያም አልፎ የቤተ መንግስቱን አጥር ሰብሮ ገባ።
የሲረናይካ መኳንንት የዘመን መለወጫው ዕለት ሲደርስ 3 ቀን መቅረቱን ሲያዩ በጭንቀት ሊሞሉ ደረሱ።
የሲረናይካ መኳንንት የዘመን መለወጫው ዕለት ሲደርስ 3 ቀን መቅረቱን ሲያዩ ሊሞሉ ደረሱ።
በዚህም የተነሳ አንድ ቀን በእልፍኝ አስከልካዩ ቤት ተሰባስበው በጉዳዩ መምከር ያዙ።
በዚህም የተነሳ አንድ ተሰባስበው በጉዳዩ መምከር ያዙ።
ሁሉም በልቡ አንድ ነገር ቋጥሮ ነበር።
ሁሉም በልቡ ቋጥሮ ነበር።
የንጉሡ ልጅ ለምን ለድራጎን አትሰጥም?
የንጉሡ ለምን ለድራጎን አትሰጥም?
ግን ደግሞ ማን ደፍሮ ይንገራቸው?
ግን ደግሞ ደፍሮ ይንገራቸው?
በመጨረሻ እጅግ በጣም የሚቀርቧቸው መኳንንት ድራጎን በሚያመጣው መዓት ከምናልቅ በንጉሳችን ሰይፍ መሞትን እንመርጣለን ብለው ወደ ንጉሡ እልፍኝ ገቡ።
በመጨረሻ በጣም የሚቀርቧቸው ድራጎን በሚያመጣው መዓት ከምናልቅ እንመርጣለን ብለው እልፍኝ ገቡ።
ንጉሡ ሲፕሪዮን ነገሩን እንደሰሙት በድንጋጤ ሰማይ የተደፋባቸው ነበር የመሰላቸው።
የመሰላቸው።
እየቆዩ ሲያገናዝቡትና ሁኔታውን ሲመረምሩት ግን አንድ እውነት ታያቸው።
ሲመረምሩት ግን ታያቸው።
ለደራጎን ማን ይቅረብ?
ለደራጎን ማን ይቅረብ?
ንጉሥ ሲፕሪዮን በዚህ ዓለም ላይ እጅግ የሚወዱትና የሚያከብሩት ነገር ቢኖር ገንዘብ ነው።
እጅግ የሚወዱትና ነገር ቢኖር ገንዘብ ነው።
የሰው ልጅ ሰው የሚባለው ሶስት ነገሮችን ሲያሟላ ነው፣ ነፍስ፣ ስጋና ገንዘብን እያሉ ደጋግመው ሲናገሩ ይሰማሉ።
የሰው ልጅ ሰው የሚባለው ሶስት ነገሮችን ሲያሟላ ነው። ነፍስ፣ ስጋና ገንዘብ እያሉ ደጋግመው ሲናገሩ ይሰማሉ።
ከገንዘብ በላይ የሚያከብሩት ነገር ቢኖር ድራጎኑን ነው።
ከገንዘብ በላይ የሚያከብሩት ነገር ቢኖር ድራጎኑን ነው።
ታዲያ ገብጋባ አይደሉም።
ገብጋባ አይደሉም።
መሽቀርቀር፣ መብለጭለጭ፣ መኳኳል፣ መዋዋብ የሚወዱ ኩንስንስ አረጋዊ ንጉሥ ናቸው።
መሽቀርቀር፣ መብለጭለጭ፣ መኳኳል፣ መዋዋብ የሚወዱ ኩንስንስ አረጋዊ ንጉሥ ናቸው።
ቤተ መንግሥታቸውን ለቀው ወደ ከተማው መውጣት ከፈለጉ ቢያንስ ለ3 ሰዓት ያህል የልብስ መልበስ ዝግጅት ያደርጋሉ።
ቤተ መንግስታቸውን ወደ ከተማው ከፈለጉ ለ3 ሰዓት ያህል ዝግጅት ያደርጋሉ።
ደስታ ማለት ራስን እንደፈለጉ ማድረግ ነው እያሉ የጥንቱን የሰሜን አፍሪካውያንን ምሳሌ ይጠቅሳሉ።
ደስታ ማለት ማድረግ ነው እያሉ የጥንቱን የሰሜን አፍሪካውያንን ምሳሌ ይጠቅሳሉ።
ከዚህች ደስታ ከዚህች ዓለም መቼም መለየት አይፈልጉም።
ከዚህች ደስታ ከዚህች ዓለም መቼም መለየት አይፈልጉም።
ለዘላለም የሚያኖር መድኃኒት ቢሰራ መጀመሪያ የሚገዙት ንጉሡ ናቸው ይላል የሲረናይካ ሕዝብ ሲተርትባቸው።
ለዘላለም የሚያኖር መድኃኒት ቢሰራ መጀመሪያ የሚገዙት ንጉሱ ናቸው ይላል የሲሪላንካ ሲተርትባቸው።
ዛሬ ግን አስቸጋሪ ነገር ገጠማቸው።
ዛሬ ግን አስቸጋሪ ነገር ገጠማቸው።
ያላሰቡት ዱብዳ ወረደባቸው።
ያላሰቡት ዱብዳ ወረደባቸው።
የሀብቱ ጌታ የዕድሜው ለጋሽ ድራጎን ሊቆጣ መዓትን ሊያመጣ ዓለምን ሊደበላልቃት ነው ብለው ሰጉ።
የሀብቱ ጌታ የዕድሜው ለጋሽ ድራጎን ሊያመጣ ዓለምን ሊደበላልቃት ነው ብለው ሰጉ።
ይህ ከሆነ ደግሞ ከሚወዷት ደስታ፣ ካልጠገቧት ዓለም፣ ከሚያከብሩት ገንዘብና ከሚሳሱለት ውበታቸው መለያየታቸው ነው።
ከሆነ ደግሞ ከሚወዷት ደስታ፣ ካልጠገቧት ከሚያከብሩት ገንዘብና ከሚሳሱለት ውበታቸው መለያየታቸው ነው።
ከመኳንንቶቻቸው ጋር መከሩ፣ ዘከሩ።
ጋር መከሩ፣ ዘከሩ፣ መፍትሄ አልተገኘም።
ምንም መፍትሄ አልተገኘም። እስቲ ላስብበት አሉና አሰናበቷቸው።
እስቲ ላስብበት አሉና አሰናበቷቸው።
እየተንጎራደዱ አንዳንዴም በመስኮታቸው ድራጎን ወዳለበት አቅጣጫ ብቅ እያሉ፣ ጭንቅ ሲላቸው ደግሞ አጠገባቸው ካለችው ወይን እየተጎነጩ አወጡ፣ አወረዱ፣ ፈተሉ፣ ገመዱ።
እየተንጎራደዱ ድራጎን ወዳለበት አቅጣጫ ብቅ እያሉ ሲላቸው አጠገባቸው ካለችው እየተጎነጩ አወጡ፣ አወረዱ፣ ገመዱ።
ልጃቸውን ወይም ደግሞ ራሳቸውን አሳልፎ መስጠት።
ልጃቸውን ወይም ደግሞ ራሳቸውን አሳልፎ መስጠት።
ፈታኝ ሰዓት።
ፈታኝ ሰዓት።
ምሽቱን በሙሉ ሲያምሰለስሉ ቆዩና በመጨረሻም ወሰኑ።
ምሽቱን በሙሉ ሲያምሰለስሉ ቆዩና በመጨረሻም ወሰኑ።
ነገ ጠዋት ሄለንን ይዛት።
ነገ ጠዋት ሄለንን ይዛት።
የዓይናቸው ኃይል እየቀነሰ መጣባቸው።
የዓይናቸው ኃይል እየቀነሰ መጣባቸው።
በወንድሟ ላይ ማፍጠጥ፣ ጮኸው መናገር አልተቻላቸውም።
በወንድሟ ላይ ማፍጠጥ፣ ጮኸው መናገር አልተቻላቸውም።
ልዑል ማርቆስ እህቱን ምን ያህል እንደሚወዳት ያውቃሉ።
ልዑል ማርቆስ ምን ያህል እንደሚወዳት ያውቃሉ።
አሁን እርሳቸው ያሰቡትን ሊሰማው ቀርቶ ሊያስበው አይፈልግም።
እርሳቸው ያሰቡትን ሊሰማው ቀርቶ ሊያስበው አይፈልግም።
ግን የሕይወት ጉዳይ ነው።
ግን የሕይወት ጉዳይ ነው።
መሞት አይፈልጉም።
መሞት አይፈልጉም።
ከገንዘባቸው፣ ከክብራቸውና ከዚህች ቅንጦት ወዳጅ ዓለም መለየት አይችሉም።
ከገንዘባቸው፣ ከክብራቸውና ከዚህ መለየት አይችሉም።
ገንዘብና ዕድሜ በስተርጅና ያሳሳል፣ ይጣፍጣል።
ገንዘብና ዕድሜ በስተርጅና ያሳሳል፣ ይጣፍጣል።
ነገ ልዕልትን ይዘህ ወደ ድራጎን ትሄዳለህ ብለው ከዙፋናቸው ተነሱ።
ወደ ድራጎን ትሄዳለህ ብለው ከዙፋናቸው ተነሱ።
ምንም ጥያቄ አልፈልግም።
ምንም ጥያቄ አልፈልግም፣ የማዝህን ብቻ ትፈጽማለህ።
የማዝህን ብቻ ትፈጽማለህ። ሌላ አማራጭ የለንም።
ሌላ አማራጭ የለንም።
ልጅ ቢሞት ልጅ ይተካል።
ልጅ ቢሞት ልጅ ይተካል፣ እኔ ብሞት ግን ይተካልኛል?
እኔ ብሞት ግን ማን ይተካልኛል? ጨርሻለሁ።
ጨርሻለሁ።
ልዑል ማርቆስ ከመጀመሪያው ቃላቸው በኋላ ያሉትን አላዳመጣቸውም።
ልዑል ማርቆስ ከመጀመሪያው ቃላቸው በኋላ ያሉትን አላዳመጣቸውም።
የደም ትርታው የልብ ምቱ ያቆመ መሰለው።
የደም ትርታው የልብ ምቱ መሰለው።
አእምሮ መስራት አልቻለም።
አእምሮ መስራት አልቻለም።
ዓይኑ ግን በአባቱ ላይ አፍጥጧል።
ዓይኑ ግን በአባቱ ላይ አፍጥጧል።
ትኩር ብሎ አዩት።
ትኩር ብሎ አዩት።
ፊቱ ቀልቶ ዓይኑ ደፍርሷል።
ፊቱ ቀልቶ ዓይኑ ደፍርሷል።
አባዬ ምንድን ነው የምትለኝ?
አባዬ ምንድን ነው የምትለኝ?
ልቡ መለስ ሲልለት እነዚህን ቃላት ብቻ ነበሩ ከአንደበቱ የወጡት።
መለስ ሲልለት እነዚህን ቃላት ብቻ ነበሩ ከአንደበቱ የወጡት።
ያልኩትን ብያለሁ።
ያልኩትን ብያለሁ።
ያንተ ድርሻ መፈጸም ብቻ ነው።
ያንተ ድርሻ መፈጸም ብቻ ነው።
ድራጎን ከመቆጣቱ መዓት ከማፍሰሱ በፊት ያልኩህን ፈጽም።
ድራጎን ከማፍሰሱ በፊት ያልኩህን ፈጽም።
ጥለውት ወደ መኝታ ቤታቸው ገቡ።
ወደ መኝታ ቤታቸው ገቡ።
ልዑል ማርቆስ ክርስቲያን ነው።
ልዑል ማርቆስ ክርስቲያን ነው።
ይህን ግን ከእግዚአብሔርና ከእህቱ በቀር የሚያውቅ ሌላ የለም።
ከእግዚአብሔርና ከእህቱ በቀር የሚያውቅ ሌላ የለም።
በሰሜን አፍሪካ ነገሥታት ልዑላዊ ልማድ የተነሳ ለትምህርት ወደ እስክንድሪያ በተላከ ጊዜ ነበር ከክርስቲያኖች ጋር የተዋወቀው።
በሰሜን አፍሪካ ልዑላዊ ልማድ የተነሳ ለትምህርት በተላከ ጊዜ ነበር ከክርስቲያኖች ጋር የተዋወቀው።
ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰደው ከሶሪያ የመጣ አንድ የትምህርት ቤቱ ተማሪ ነበር።
ወደ ቤተ ክርስቲያን ከሶርያ የመጣ አንድ ተማሪ ነበር።
የክርስቲያኖች ኑሮ፣ ደግነት፣ ጽናት፣ ትሕትና ያስደስተዋል።
የክርስቲያኖች ኑሮ፣ ደግነት፣ ጽናት፣ ትህትና ያስደስተዋል።
ሞት ለአባቱ ጠላት ነው።
ሞት ለአባቱ ጠላት ነው።
ለእነዚህ ክርስቲያኖች ግን ወደ ሰማያዊት ሀገራቸው የሚሄዱበት መንገድ።
ለእነዚህ ክርስቲያኖች ግን ወደ ሰማያዊት ሀገራቸው የሚሄዱበት መንገድ።
ማርቆስ በሀገሩ ቅንጦትና ድሎት ነው የለመደው።
ማርቆስ በሀገሩ ድሎት ነው የለመደው።
ደስታም እንደዚያ ነው ብሎ ነበር የሚያምነው።
ደስታ እንደዚያ ነው ብሎ ነበር የሚያምነው።
አሁን ግን የተለየ ነገር በማየቱ ልቡ ከክርስቶስ ጋር ነው።
አሁን የተለየ ነገር በማየቱ ልቡ ከክርስቶስ ጋር ነው።
ማርቆስ ቀስ እያለ ስራዬ ብሎ ክርስትናን መከታተል ጀመረ።
ማርቆስ ቀስ እያለ ስራዬ ብሎ ክርስትናን መከታተል ጀመረ።
በመጨረሻ በቅድስት ባውክሊያ ቤተ ክርስቲያን ተጠመቀ።
በመጨረሻ ባውክሊያ ተጠመቀ።
በጥበብ መኖርን ከአበው ተምሯልና ወደ ሲራናይካ ሲመለስ ለማንም አልተገለጠም።
በጥበብ መኖርን ከአበው ተምሯልና ወደ ሲራናይካ ሲመለስ ለማንም አልተገለጠም።
መጀመሪያ ያስተማረው እህቱን ነው።
መጀመሪያ ያስተማረው እህቱን ነው።
ሄለን የዋህ ናት፣ ግልጽ።
ሄለን የዋህ ናት፣ ግልጽ፣ ከወንድሟ ሌላ ትልቅ ሰው አታውቅም።
ከወንድሟ ሌላ ትልቅ ሰው አታውቅም።
እናም የወንድሟን ትምህርት ለመቀበል ጊዜ አልፈጀባትም። ማታ ማታ ከልዑል ማርቆስ ጋር ትጸልያለች፣ ትማራለች። በቅድስት ባውክሊያ ቤተ ክርስቲያን ያጠናውን መዝሙር ያስተምራታል። አንድ ቀን ከዚህ ሀገር ወጥተን በሰላም ከእግዚአብሔር ጋር እንኖራለን፣ አንቺም ትጠመቂያለሽ፣ እስከዚያው ግን ጽኚ ይላት ነበር። አሁን ነገሩ ሁሉ ተዘበራረቀበት። ነገ ልዕልትን ይዞ ወደ ድራጎን ይሄዳል። ነገ ልዕልትን ይዘህ ወደ ድራጎን ትሄዳለህ የሚለው የአባቱ ድምፅ ይሰማዋል። ገዝፎ አካል ነስቶ ደግሞ ቆየት ብሎ አፉ የሰማይ መስኮት የሚያክለው የድራጎን ጭንቅላት ወደ እህቱ ሲጠጋ ምላሱ ሲወዛወዝ ይታየዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ሶስና እባክህ ታደገን ይላል። እንባ ቀደመው። እርሱስ የእህቱ ወንድም አይደል? የፊቱን መቅላት የዓይኑን መደፍረስ የተመለከተችው ልዕልት ሄለን ገና ስታየው ከመቀመጫዋ ተነስታ ምን ሆንክ ስትል ጠየቀችው። አንገቱን አቀርቅሮ በዝምታ ተዋጠ። ዓይኑ ግን ዝም ሊል አልቻለም። እንባው ዱብ ዱብ አለ።
እናት አለኝ እኔስ እናት አለኝ፣ እናት አለኝ እኔስ እናት አለኝ። ሲጨንቀኝ ሲጠበኝ